ዓለም ልትማር የተቀመጥክበት ነው። ተምረህ ትሄድና ከዩኒቨርሲቲው ተመርቀህ ወጥተህ እንደገና ደግሞ የራስህን የሚሆን ህይወት በሂደት ትመሰርታለህ በሰፋው ዓለም። ያ ልትማርበት የተሰጠ ጠባብ dorm ነው። ይህ ዓለም ለትምህርት የተሰጠህ ነው። ስለዚህ እያመመህም ትኖራለህ፣ እየራበህም ትኖራለህ፣ እየታሰርክም ትኖራለህ፣ እየተሰደድክም ትኖራለህ። ለዚያኛው ዓለም ትነግዳለህ ማለት ነው። ንጽህናውን እንዲጠብቅ ሰው ደዌ ያድርበታል። ንጽህናውን እንዲጠብቅ ደዌ ባያድርበት ስጋውን መግታት አይችልም። የሰው ልጅ እንዳገኘ በልቶ፣ እንዳገኘ ጠጥቶ፣ እንዳገኘ ተኝቶ። አሁን የኃጢአት ምንጮች የሚባሉ አሉ። ሌሎችም ቅድም እንደተባለው ደግሞ እንቅልፍ አንዱ የኃጢአት ምንጭ ነው። ሆዳምነት አንዱ የኃጢአት ምንጭ ነው። እረፍት ደግሞ የኃጢአት ምንጭ ነው። በዚህ የተያዘ ስጋ ልጓም እንደሌለው ፈረስ ገደል ይከተል። አንድ ነገር እንድትይዙልኝ የምፈልገው ሰይጣንን ለማጥቃት ተብሎ የሚደረግ የቅድስና ስራ የለም። ይሄ ደግሞ የመጨረሻ የሞተ ክርስትና ነው። አንድ የቤተክርስቲያን አባት የተናገረው ልንገራችሁ። ሰይጣንን ለማጥቃት እያሰብክ የምትጸልይ ከሆነ የሞተ ጸሎት ነው ያለህ ነው የሚለው። እግዚአብሔርን እያሰብክ የምትጸልይ ከሆነ ማን ይሸነፋል? ሰይጣን ይሸነፋል ማለት ነው። ሰይጣንን እያሰብክ የምትጸልይ ከሆነ እንዲያውም እሱ ወደ አንተ ይገፋል።
ወይቤላ እስመ ረከብኪ ሞገሰ በኀበ
ጤና ማግኘት የግድ አይደለም። ማወቅ የሚገባን እሱ ነው። ሁላችንም ልንፈወስ አንችልም። ሁሉም በሽታ ይድናል ብሎ ማሰብ በራሱ እንቅፋት ነው ማለት ነው። የሚሰጡ በሽታዎች አሉ። ለምሳሌ ትምህርት የማይመልሰው ሰው ይሆናል። ምክር የማይመልሰው፣ ስብከትም ያልመለሰው፣ ንስሐ አባትም መክሮ ያልመለሰው፣ በምንም በኩል ያልሰማ ሰው እግዚአብሔር በሽታዎችን ይሰጠዋል። ያንን ደዌ ተላጽቆተ ስኢል የሚባል አለ። ሉቃስ ወንጌል ምዕራፍ 18 ላይ ታሪኩ የተጻፈና ተላጽቆተ ስኢል ማለት እግዚአብሔርን በምንለምነው ጊዜ እግዚአብሔር የለመነውን ነገር ከልክሎ ማቆየት ነው። ያመናል፣ እርቦናል፣ ጠምቶናል፣ እንደዚህ ተቸግረናል፣ ጠላት እያሰቃየ ነው ብለን እንለምነውና እግዚአብሔር ዝም ይላል። ዝም የሚልበት ምክንያት እኛ እንደ ውሻ እንዳንሆን ነው። ውሻ ለምሳሌ ቤት ስጋ ሲታረድ ያያል። አንድ ስጋ ካገኘ ያንን ይዞ ይሮጥና ካልጨረሰ ተመልሶ አይመጣም። በዚያው ስጋው ለአንድ ዓመት ቢቀጥል ኖሮ ውሻ ወደ ቤት አይገባም ነበር ማለት ነው። ያኑ እየበላ ይከርማል ማለት ነው። የሰው ልጅ ጸሎት ጸልዮ የሚፈልገው ነገር በአንድ ቀን ቢመለስለት ወደ እግዚአብሔር ቤት ፈጽሞ አይመጣም ነበር፣ ከቶውኑ አይመጣም። ስለዚህ ከእግዚአብሔር ጋር ተላጽቆተ ስኢል ማለት በዚያ ችግራችን ምክንያት ከእግዚአብሔር ጋር ተዋህደን እንድንኖር እግዚአብሔር ችግሮቹ በእኛ ላይ እንዲቀጥሉ ያደርጋቸዋል ማለት ነው። አንዳንዶቹ ደግሞ ስለ ጸጋ ስጋችን እንዳይጠግብ ደግሞ ይሰጠናል ማለት ነው። ቅዱስ ጳውሎስ 60 አስተብቋዕክዎ ለእግዚአብሔር፣ እኔ የራስ ፍልጠት ጋት ተሰጠኝ፣ ፈጣሪን ፈውሰኝ አልኩት፣ ሶስት ጊዜ ለመንኩት አለ። ኋላ የአክለከ ጸጋዬ፣ ጸጋዬ ይበቃል። ጸጋውን አንስቼ በሽታውን ልፈውስህ ወይስ በሽታው ካንተ ጋር ሆኖ ጸጋው ይቀጥልልህ ብሎ ቅዱስ ጳውሎስ ሲጠይቀው፣ አይ ይህስ ጸጋዬ ይቀጥልልኝ አለ። እንዲያ ከመሆንስ ጸጋው ቢቀጥል። ስለዚህ ምን አለ? እስመ ኃይለ ሥጋ በደዌ የኀልቅ። ኃይለ ሥጋ ምንጊዜም በደዌ ሊያልቅ የተፈጠረ ነው። በደዌ ያልቅና ኃይል መንፈሳዊን በትጋት በቅድስና ተቀብሎ በኋላ ደግሞ በትንሣኤ ዘለክብር የእግዚአብሔርን ብሪት ጸጋ ገንዘብ አድርጎ እስኪነሳ ድረስ ይሄ ሥጋ በገድልና በደዌ ሊያልቅ ነው። አሁን በዚህ ምድር የሚኖረው አንድ እኮ ስጋችን አሁን እኛ የምንኖረው ሃይማኖታችን ራሱ የስጋችን ፍላጎት መጠበቂያ መሳሪያ እንዲሆን እየፈለግን ሁሉ ነው የምንኖረው ማለት ነው። ጥያቄያችን የሚመለስበት እንዳይርበን እንዳይጠማን ጠበቃ እንዲሆነን ነው ሃይማኖታችን ፈልገው። ግን ማር ይስሐቅ እንዲህ አለው፣ ክልኤተ ዓለማተ ፈጠረ እግዚአብሔር በእንቲአከ፣ እግዚአብሔር ለአንተ ሁለት ዓለም ፈጥሮልሃል። አሐዱ በአምሳለ መምህር፣ አንዱ በመምህር በትምህርት ቤት አምሳል ነው ይላል። አንዱ ደግሞ በአምሳለ ማኅደር፣ አንዱ በእናት ቤት በመኖሪያ ቤት ይመሰላል። ትምህርት ቤት የተባለው ይህ ዓለም ነው። መኖሪያ ቤት የተባለ መንግስተ ሰማያት ነው። ሰው ትምህርት ቤት ሄዶ ሊማር ከሄደበት፣ አሁን አብዛኞቻችሁ የአስኮላ ተማሪዎች ናችሁ መሰለኝ። ለምሳሌ ዩኒቨርሲቲ ውስጥ ሄዶ ዩኒቨርሲቲ ውስጥ ልጅ ወልዶ ቤት አዘጋጅቶ ቴሌቪዥን አስገብቶ ሶፋ አዘጋጅቶ dormitory ውስጥ የሚኖር ሰው የለም። ተምሮ መጥቶ ኋላ ያንን ሊያደርግ ነው የሚኖር እንጂ ዩኒቨርሲቲ ውስጥ ትዳር ልመስርት ይሳካልኝ፣ አንዱ dorm ውስጥ በቃ የኔ ቤት ይሁን የሚል ሰው የለም ማለት ነው። ስለዚህ ምን ማለት ነው? ይህ ዓለም ልትማር የተቀመጥክበት ነው።
ተምረህ ትሄድና ከዩኒቨርሲቲው ተመርቀህ ወጥተህ እንደገና ደግሞ የራስህን የሚሆን ሕይወት በሂደት ትመሰርታለህ በሰፋው ዓለም። ያ ልትማርበት የተሰጠ ጠባብ ዶርም ነው። ይህ ዓለም ለትምህርት የተሰጠህ ነው። ስለዚህ እያመመህም ትኖራለህ፣ እየራበህም ትኖራለህ፣ እየታሰርክም ትኖራለህ፣ እየተሰደድክም ትኖራለህ። ለዚያኛው ዓለም ትነግዳለህ ማለት ነው። በጥቂቱ ዘመን በ70 ዓመት ሁላችንም አለ በ70 ዓመታችን በ80 ዓመታችን በጠማማ ጎጇችን የብርሃን ቤት እናተርፋለን። በጥቂት ዘመናችን ሐይው ከመ መላእክትን ዘላለማዊ ሕይወትን ገንዘብ እናደርጋለን። እና ስለ ጸጋ የሚሰጥ ስጋችን በስጋ እንዲገሰስ በደዌ እንዲገሰስ የተፈጠረ ስለሆነ ጸጋም እንዳናጣ ደዌ ዘእሴት፣ ደዌ ዘኃጢአት፣ ደዌ ዘንጽሕ እንድንነጻ ሰው ማለት ነው። ንጽህናውን እንዲጠብቅ ሰው ደዌ ያድርበታል። ንጽህናውን እንዲጠብቅ ደዌ ባያድርበት ስጋውን መግታት አይችልም። የሰው ልጅ እንዳገኘ በልቶ፣ እንዳገኘ ጠጥቶ፣ እንዳገኘ ተኝቶ፣ አሁን የኃጢአት ምንጮች የሚባሉ አሉ። ሌሎችም ቅድም እንደተባለው ደግሞ እንቅልፍ አንዱ የኃጢአት ምንጭ ነው። ሆዳምነት አንዱ የኃጢአት ምንጭ ነው። እረፍት ደግሞ የኃጢአት ምንጭ ነው። በዚህ የተያዘ ስጋ ልጓም እንደሌለው ፈረስ ገደል ይከተናል። ኋላ እግዚአብሔር በምክርና በትምህርት ያልያዝነውን በበሽታ ለመለጎም ይህን ይሰጠን። ይህን አርቅልኝ ማለት እግዚአብሔር ሆይ እባክህ ከእቅፍህ ልውጣ ማለት ነው። ያንን ከመፈለጋችን የተነሳ በሽታ የግድ ነው። በቃ ቤተ ክርስቲያኒቱ ትክክል ከሆነች ለምን በሽተኞች አይፈወሱም? ለምን ውጋት የያዛቸው ሰዎች አይፈወሱም? ቄሱ ትክክል ከሆኑ፣ ካህናት ትክክል ከሆኑ ለምን ነው አሳልመው የማይፈውስን? በሽታው ክህነቱ መፈወስ ስላልቻለ ሳይሆን በሽታው ስለሚጠቅመን ጭምር እንደሆነ ማሰብ አለብን። የግድ የሚሆነው መንግስተ ሰማያት መግባት ነው እንጂ የግድ ጤና ማግኘት አይገባም። እንዲያውም ስጠኝ ብለን ነው መለመን። አንድ ባይታዊ ምንድን ነው ያለ መሰላችሁ? ሁልጊዜ በሽታ ይሰጠው ነበር። ኋላ ለአንድ ዓመት ድኖ ቆየ። እግዚአብሔር ምንድን ነው ያለው? ጌታዬ ሆይ ስለምን ተውከኝ ነው ያለው። ለምንድን ነው ምን አረኩ ሲለው በበሽታ ትጎበኘኝ ነበረ፣ አሁንስ ረድኤትህን ለየህ ማለት ነው። ቅዱስ ኤፍሬም እንደዚህ ነው። መከራ ካንተ ተለይቶ ከቆየ የእግዚአብሔር ረድኤት ካንተ ተለይቶ እንደቆየ በዚህ አስብ ነው የሚለው። እንዲያውም መጽሐፈ መነኮሳት የሚለው የጸጋ መዛግብት ናቸው ነው የሚለው። ጌታ በወንጌል ሲናገር ምንድን ነው የሚለው? ትመስል መንግስተ ሰማያት መድፍነ ዘውስተ ገራህት። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ በእርሻ ውስጥ የተዳፈነች ዕንቁን ትመስላለች ይላል። ኋላ ያ ሰው ምን አደረገ? አንድ ሰው በዚያች እርሻ ውስጥ ዕንቁ እንደተቀበረ አወቀና ያለውን ገንዘብ በሙሉ ሽጦ ያችን መሬት ገዛት ይላል። ከርዕሴ ጋር የሚያያዘውን ብቻ ልንገራችሁ። መሬት የተባለ አሁን የምንጠቅሳቸው ነገሮች ነው። ዕንቁ የተባለ ጸጋ ነው። ተመልከቱ፣ ገዥ የተባልን እኛ ነን። መንግስተ ሰማያት በእርሻ ውስጥ የተቀበረ ዕንቁ ይመስላል። ዕንቁ በጣም ውድ ስለሆነ ያለህን ነገር ሽጠህ ያንን ብዙውን ነገር ትገዛለህ። ስለዚህ ምን ይላሉ አባቶቻችን? ነፃነት ያለው መገዛት ውስጥ ነው። ሀብት ያለው ድህነት ውስጥ ነው። ሕይወት ያለው ሞት ውስጥ ነው። በእነዚህ ስለሆነ አካልህን ትሰጣለህ። ስለዚህ ጌታ ምን አለ? ዘያፈቅራ ለነፍሱ ለይግድፋ፣ ሰውነቱን የሚወዳት ሰው እሱ ይጥላታል። ዘገደፋ ወዘሰ ገደፋ ለነፍሱ በእንቲአየ ይረክባ። ሰውነቱን ለእኔ ብሎ በገራህተ ጥምቀት መጀመሪያ፣ በገራህተ መስቀል በሁለተኛ የጣላት ሰው፣ ስጋውን ለመከራ አሳልፎ የሰጠ ሰው ኋላ ብርሃን ለብሳ ያገኛታል ስለሚል ጸጋ የምናገኝበትን ነገር በግድ እንዳን ከማለታችን የተነሳ ሰይጣን ይህንን ቀዳዳችን እያየ ለፍላጎታችን የሚስማሙ ፈዋሽ ነን ባዮችን ያዘጋጅልናል። እኛ በዚያው ተቀደን ተሰፍተን እንኖራለን። ሁለተኛ የሰይጣን ምስክርነትን ለመናገር የቅዱሳን ምስክርነታቸው እግዚአብሔር ነው እንጂ ሰይጣን አይደለም። እንዲያውም ሰይጣን አባ መቃርስን አንድ ጊዜ መቃርስ አቤት አንተ እኮ እንዲሁ ጸሎት ተሰምቷል፣ እንዲህ አንተ ያለ ባይታዊ በምድር ላይ ፈጽሞ የለም፣ ጸሎት ተሰምቷል፣ እንግዲህ እረፍ አለው። አይ ተሳስተሃል፣ ከእኔ ቀጥሎ ካለው በዓት የበቁ አባቶች አሉ፣ ወደ እነዚያ ሂድ ብሎ ነበር የሰደደው። ብን ብሎ ሰይጣን ትሕትና ስለማይችል ተቃጥሎ ጠፋ ይላል። ስለዚህ ከሰይጣን ምስክርነት የቅዱስ ሰው ምስክርነቱ እግዚአብሔር ነው። አብ ወልድ መንፈስ ቅዱስ ስምዐ ይከውኑ። ለበቃ ሰው አብ ወልድ መንፈስ ቅዱስ ይመሰክሩለታል እንጂ አጋንንት አይመሰክሩለትም ማለት ነው። ከአጋንንት ከመሰከሩለት በእውነት ባልደረባቸው እንደሆነ በዚህ ይነግረናል ማለት ነው። ስለዚህ የአንድ ሰው ምስክርነቱ ማን ነው? መልአክ። የአንድ ሰው ምስክርነቱ ማን ነው? አብ ወልድ መንፈስ ቅዱስ። ለቅዱስ ጳውሎስ ምስክሩ ማን ነው? ጌታ። ሐናንያ ለሚባል ሰው ሄዶ ምንድን ነው ያለው? አሁን እንደው ጳውሎስ የሚባል ሰው ይመጣልሃል፣ ተቀበለው። እኔ ስሜን ተሸክሞ መከራ እንደሚቀበል እመለከተዋለሁና ተቀበለው አለው። ስለዚህ ተመልከቱ፣ ለጳውሎስ የመሰከረ ለቅዱስ ጳውሎስ ማን ነው? ጌታ ነው። ቆርኔሌዎስ የሚባል ደግ ሰው ነበረ፣ በክርስትና ያልተጠመቀ ግን እግዚአብሔርን የሚፈራ ምጽዋት የሚወድ ሰው። ስለዚህ ሰው ማንም ሰው አያውቅም ነበረ፣ አይሁዳዊ ስለነበረ። ሄዶ የመሰከረለት ማን ነው? ቅዱስ ሚካኤል ሄዶ ለቅዱስ ጴጥሮስ እንዲህ ያለ ሰው አለና ተቀበለው ብሎ ደግሞ ለሱም ለቆርኔሌዎስም ሄዶ ጴጥሮስ ይመጣል አልተቀበልክ፣ እንዲህ ያለ ቦታ አለ ሂድና ተጠመቅ ብሎ። ለእግዚአብሔር ሰው ምስክሩ መልአክ ነው። ለዚህ ዓለም ሰው ምስክሩ ደግሞ ሰይጣን ነው ማለት ነው። ስለዚህ ማወቅ የሚገባን ምስክሩ ከእግዚአብሔር ነው። ሲጀመር አንድ ነገር እንድትይዙ የሚፈልገው ሰይጣንን ለማጥቃት ተብሎ የሚደረግ የቅድስና ስራ የለም። ይሄ ደግሞ የመጨረሻ የሞተ ክርስትና ነው። አንድ የቤተክርስቲያን አባት የተናገረው ልንገራችሁ። ሰይጣንን ለማጥቃት እያሰብክ የምትጸልይ ከሆነ የሞተ ጸሎት ነው ያለን የሚለው። እግዚአብሔርን እያሰብክ የምትጸልይ ከሆነ ማን ይሸነፋል? ሰይጣን ይሸነፋል ማለት ነው። ሰይጣንን እያሰብክ የምትጸልይ ከሆነ እንዲያውም እሱ ወደ አንተ ይገፋል። አሁን በተለይ እንዲያው አባቶችም እንደሚነግሩን መነኮሳት ገዳም እንደገቡ ገና የመጀመሪያው በቃ ዓመታት ወጣኒ በሆኑበት ጊዜ እባቡም ጊንጡም እንደዚህ ተመሳስሎ በግድግዳው ይመጣል። ኋላ በግድግዳው ሲመጣ አቡነ ዘበሰማያት ይልና አቡነ ዘበሰማያት ይትቀደስ ስምከ ዘወር ይላል። ትምጻእ መንግሥትከ ወይኩን ማለት በጸሎት ያቃጥይ ይሆን እያለ ማለት ነው። እንደገና ደግሞ ከዳዊቱ አንድ መጽሐፍ ሲሆን ላዕለ ተኩላ ወከይሲ ትጽያን ወትከይድ አንበሳ ወከይሲ ዘወር አይሸሽም። ቆይ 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 እንዲሁም በስግደት ነው የማቃጥለው ብሎ ደግሞ ሲቀጠቀጥ ደግሞ ያድራል። አይሸሽም። ሰይጣን የሚሸነፈው ወደ እግዚአብሔር በመዞር ነው እንጂ ወደ ሰይጣን በመዞር እግዚአብሔር አይሸነፍም። ስለዚህ የእግዚአብሔር ሰው ስለ እግዚአብሔር እየነገረን ሰይጣንን ያቃጥላል እንጂ ስለ ሰይጣን እየነገረን ሰይጣንን ሊያጠፋልን አይችልም። እንዲያውም ይህንን ጽሑፍ የጻፈው የቤተ ክርስቲያን አባት አሁን በቅርብ በዚህ በ20ኛው ክፍለ ዘመን የነበረ የበረሃ አባት ስለሆነ ምን ብሎ ነው የሚናገረው? የዘመኑን ቴክኖሎጂ የሚያውቅ ስለሆነ ሰይጣንን በጉልበት አታሸንፈውም። አሁን ስታዮች አጥማቆ ገና አቃጥልሃለሁ፣ ገና እቀጠቅጠለሁ ነው የሚለው። ሰይጣን በፉከራ አይጠፋም። የሚጠፋው በምንድን ነው? በትህትና ነው። ስለዚህ ሰይጣንን በጉልበት የምታሸንፈው ከሆነ አንተ ቦምብ ብትወረውር እሱ ኒውክሌር ይተኩሳል ይላል። ምክንያቱም ልምድ አለው፣ ጉልበት አለው። ጸሐፊው ያለውን ነው የምነግራችሁ ማለት ነው። ወደ እግዚአብሔር ስትዞር ግን ጠጠር ሳታነሳ ይሸነፋል። ገዳም የገባ ሰው አንድ ሰው ገዳም በገባበት ቀን ሰይጣን ሄደና ምን ልታደርግ መጥተህ ነው አለው። እግዚአብሔርን ላገኝ ብዬ አለው። ሰይጣን ራሱ ስቆበት በዚህ ሰው ወይ ጉድ ብሎ እንደዛ እንደዚህ ያለም የለም ብሎ ስቆ ሄደ። ኋላ አባ መቃርስ አውቆበት ምን አለው? አንተ በዚህ አንድ ሰው አልመጣም አለው። መጥቷል። ምን አለ? ምን ልታደርግ መጥተህ ነው አለ። ሰይጣን ነው እንግዲህ ያ ሰውዬ። አንተ ምን አልከው? እግዚአብሔርን ባገኝ ብዬ አልኩት። ሞኝ፣ በከተማው ያለው ሰው እግዚአብሔርን አያገኝም አሉ። ይልቁንም አመሌ ከሰው ጋር አላኖረኝ ብሎ እዚህ መጥቼ ወድቄአለሁ በለው አለ። ከዚያ በኋላ ሁለተኛ መጥቶ አንተ ምን ልታደርግ መጥተህ ነው አለ። አመሌ ከሰው ጋር አላኖረኝ ስላለ በጫካው ይሻለኝ እንደሆነ እዚህ ወድቄአለሁ። ይህን ያስተማረ ያ ክፉ መቃርስ ነው ብሎ በኖ ጠፋ በእውነቱ ማለት ነው። እና ሰይጣን የሚሸነፈው ወደ እግዚአብሔር በመዞር ነው። እና ሰይጣንን ቅጥቅጥ የሰይጣንን ታሪክ በመጠ ሰው ክርስቶስን እያሰበ ይኖራል እንጂ ሰይጣንን እያሰበ እንኖር እና ማሰብ የሚገባችሁ ወደ እግዚአብሔር ዞረን ሰይጣንን ድል እንነሳለን። የመጨረሻ ደግሞ ፈውስ የግዴታ አይደለም። ይሄን ያዙልን። ይቆየን። ነገሩ ሰፊ ነው። ይቆየን።